አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸው ለመከታተል ችሎት እንደማይቀርቡ አስታወቁ። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታ መፍትሄ ካላገኙ ችሎታ እንደማይቀርቡ አስታውቀዋል። እስራኤል በቡልደዘሮች ታግዞ በታቀደ ሁኔታ በሺ የሚቆጠሩ የጋዛ መኖሪያ ህንፃዎችን እየደመሰሱ ይገኛሉ። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ በነ አቶ ዮሐንስ ቧያለው መዝገብ ላይ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታ መፍትሄ ካላገኙ ችሎት እንደማይቀርቡ አስታውቀዋል። ተከሳሾቹ ይህን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለከፍተኛው ፍርድ ቤት ለህገ መንግስትና ሽብር ወንጀል ክሶች ጉዳዮች ችሎታ በጽሁፍ ካቀረቡ አቤቱታ ነው። ባለፈው ሮብ ሐምሌ 9 ቀን 2017 ዓ.ም ለችሎቱ የቀረበውን አቤቱታ የፈረሙት መዝገቡ የተካተቱ ሁሉም ተከሳሾች ናቸው። በአንድ ዓመት ከ9 ወራት በፊት በአቃቢ ሕግ የተመሰረተው ክስ ወደ 52 ተከሳሾች ያሉ ሲሆን ጉዳያቸው የማረሚያ ቤት ሆነው እየተከታተሉ እንደሚገኘው ግን 16 ተከሳሽ ብቻ ናቸው። ችሎታው ባለፈው ረቡዕ በተቀጠረው የህዝብ ተወካይ ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የሚገኝበት የክስ መዝገብ ላይ የአቃቢ ሕግ ምስክር ለመስማት ነበር። ረፋድ ላይ ከመጋረጃ ጀርባ ሊሰማ የነበረ የአቃቢ ሕግ የመጨረሻ ምስክር የቀረበ በሁለተኛ ተከሳሾች አቶ ክርስቲያን ታደለ እንደነበር የተከሳሾች ጠበቃ አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። ከመጋረጃ ጀርባ ያለ ምስክር አሰሚ ሂደት ሊጀመር ነው ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው በአዳራሽ ውስጥ የነበሩ ደንበኞች ሲያናግሯቸው አሞኛል፣ ተገድጄ ነው የመጣሁት ማለታቸውን ገልጸዋል። ጠበቃ ሰለሞን ከአቶ ክርስቲያን በተጨማሪም ሌሎች ሶስት ተከሳሾች ተገደን የመጣ ነው ብለው ለችሎቱ ተናግረዋል ብለዋል። ጠበቃው የነ ክርስቲያን ታደለ መታመም ለችሎት ከተናግረው ተለዋጭ ቀጠሮ እንዲሰጥ የጠየቁ ሲሆን አቃቢ ሕግ በበኩሉ ተከሳሾቹና ጠበቃዎቹ እዚሁ ስላሉ ምስክር ይሰማ የሚል ተቃውሞ አሰምቶ ነበር። ለዚህም የአቃቢ ሕግ ተቃውሞ በጠበቃ በኩል ተከሳሽ አቶ ክርስቲያን ታደለ አግባብ የቀረበላቸውን ክስ የመከላከል መብት ስላላቸው ህመማቸው ደግሞ ይህን የመከላከል መብት የሚያጣብብ ነው በሚል መከራከሪያ መቅረቡን ጠበቃው ገልጿል። ችሎታውም የግራ ቀኙን ክርክር ከሰማ በኋላ የመጨረሻው ምስክር ለመስማት የሚቀጥለው ሳምንት ረቡዕ ሐምሌ 16 ቀን ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮ ከተሰጠ በኋላ አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያለው አቤቱታ አለን ብለው በጽሁፍ የተዘጋጀ አቤቱታቸው ለፍርድ ቤት ማቅረባቸው ጠበቃቸው ለቢቢሲ ተናግረዋል። ቢቢሲ በተመለከተው አቤቱታቸው ተከሳሾች ከነገ ዛሬ የፍርድ ቤት ሂደት ይሻል ይሆን ብለን ብንጠብቅም በተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመ ይገኛል ብለዋል። በችሎታ ላይ ያለው ቅሬታ ለመግለጽ በሚል ጉዳይ የቀረበው አቤቱታ ተከሳሾች ከአዛዡ ጀምሮ እስከ ምስክር አሰሚ ድረስ ያሉ ናቸው ችግሮቹን ዘርዝረዋል። ችሎታው ሙሉ በሙሉ ለመንግስት ለገዢው ፓርቲ ወግኗል የሚል ክስ ያቀረቡት ተከሳሾቹ በእኛ ተከሳሾች ላይ ያልተቋረጠ የጫና ይሉኝታ ቢስ ውሳኔ በተደጋጋሚ ፈጽሞብናል የሚል ክስ በችሎታው ላይ አቅርበዋል። አቤቱታ አቅራቢዎቹ በፍርድ ቤት ተፈጻሚ ያሏቸውን 10 ኢፍትሐዊ ውሳኔ በዝርዝር ለአቤቱታው አስፍረዋል። ክስ ከተመሰረቱ በፊት ለወራት በወታደራዊ ካምፕ መቆየታቸውን ያስታወሱት ተከሳሾቹ ፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አጋቾችን በሕግ ተጠያቂ እንዲያደርግና እገታ መዳኘት እንዲያቆም ያቀረቡት ጥያቄ ቸል በማለት እገታን ሕጋዊ አድርጓል ሲል ወቅሰዋል። ከዚህም በተጨማሪም በዋስና መከራከሪያ መብት ያለበቂ ምክንያት ሙሉ በሙሉ በመገደብ ተከሳሹ በተራዘመ እገታ በማቆየት የከሳሾችን ጥቅም ብቻ አረጋግጧል በሚል ቅሬታ አቅርበዋል። ተከሳሾቹ ፍርድ ቤት የደረሰብንና ገለልተኛ አካል የተረጋገጠ ከፍተኛ የሰብአዊ መብት ጥሰት እንዳለ አልፎታል ሲሉ የሰብአዊ መብት ጥሰት በተመለከተ አቤቱታ አቅርበዋል። በፍርድ ቤቱ ትዕዛዝ መሰረት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የሰብአዊ መብት ጥሰት በተመለከተ ያቀረበው ሪፖርት ከ9 ወር በፊት ለፍርድ ቤት ማቅረቡ ይታወሳል። ኮሚሽኑ በሪፖርት ተከሳሾች መካከል የተለያዩ የሰብአዊ መብት ጥሰቶች መጋለጣቸውን ለማመን በቂ ምክንያታዊ መሰረት መኖር ገልጿል። ሰብአዊ መብት ኮርፖሬሽን በ21 ገጽ ባዘጋጀው በዚህ ሪፖርት የሰብአዊ መብት ጥሰት በፈጸሙ የጸጥታ አካላት ላይ በሙሉ የተሟላ የወንጀል ምርመራ ማድረግ ህጋዊ ተጠያቂነት እንዲያረጋግጥ ምክረ ሀሳብ አቅርቦ ነበር። ተከሳሾቹ ፍርድ ቤት ይህን የኮሚሽኑ ሪፖርት አፍኖ በመያዝ ውሳኔ ሳይሰጥበት ቀርቷል በሚል ቅሬታቸውን በአቤቱታቸው ላይ አቅርበዋል። ከዚህም በተጨማሪም ተከሳሾቹ በማረሚያ ቤት በፌዴራል ፖሊስና በደህንነት አካላት የሚደርስባቸው ተደጋጋሚ ጥቃትና የሰብአዊ መብት ጥሰት ለፍርድ ቤቱ ቢገልጹም ችሎቱ ምንም ምላሽ ሳይሰጥ አቤቱታውን አዳፍኖታል ሲሉ ወቅሰዋል። ተከሳሾቹ ጠቅላይ ፍርድ ቤት አቃቢ ሕግ ያቀረበው ክስ ትክክል አለመሆኑን አይቶ አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ ፍርድ ቤት ቀባብቶ አልፎታል ሲሉ ከቀረበባቸው ክስ ጋር በተያያዘ ቅሬታቸውን ገልጸዋል። አቤቱታ የቀረበበት ሌላኛው ጉዳይ አቃቢ ሕግ ምስክሮች የተመለከተ ነው። ፍርድ ቤቱ ተከሳሾች መብት በመተላለፍ የክስ መዝገቡ ላይ የቀረቡን የአቃቢ ሕግ ምስክሮች ዝርዝርና ማንነት እንዳይገልጽ አቃቢ ሕግ ያቀረበው ጥያቄ በመቀበል የተከሳሾቹ መብት አጣቧል በሚል ወቀሳ በተከሳሾች በኩል ቀርቦበታል። በተጨማሪም ምስክሮቹ ጥበቃ የሚያስፈልጋቸው መሆናቸውን አቃቢ ሕግ ቢገልጽም እስካሁን ግን ችሎቱ ፊት የቀረቡት ምስክሮች የመከላከያና የፌዴራል ፖሊስ አባላት የሆኑና ልዩ ጥበቃ የሚያስፈልጋቸው አለመሆናቸው እንደታዘቡ ተከሳሾቹ በአቤቱታቸው ጠቁመዋል። አቤቱታቸው መደምደሚያ ላይ ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደት የመሻሻል ጭላንጭል ቢኖረው እድል ለመስጠት እስካሁን ድረስ የፍርድ ሂደቱን ሲከታተል መቆየታቸውን ገልጸዋል። አክለውም የጠቀስናቸው ችግሮች እስካልተፈቱ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችን ገልጻለን ሲሉ አቋማቸውን በአቤቱታቸው አሳውቀዋል። ጠበቃ ሰለሞን የችሎታ ዳኛ አቤቱታ ካነበቡ በኋላ ይህ አቤቱታ ችሎታ አንቀርብም የሚል ነው። ስለዚህ ይህን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች ይነሱልን ማለት ትችላላችሁ ብለው አቤቱታውን መለሱለት ሲል ለቢቢሲ ተናግረዋል። ይህን ጊዜ አቶ ዮሐንስ ቧያለው አቤቱታችን ቅሬታችን አይታችሁ እንድትፈቱልን ነው፣ ከዚህ በኋላ ችሎታ አንቀርብም ያልነው ቅሬታችን የማይፈታ ከሆነ ነው ማለታቸውን ጠበቃው ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት ዶክተር ካሳ ተሻገር በበኩላቸው ችሎታ አንቀርብም የሚል አቋም የመጨረሻ ድምዳሜ ሳይሆን ቅድመ ሁኔታ ነው፣ እነዚህ የተቀመጡ ነገሮች መቅረፍ አለባችሁ ማለታቸውን አክለዋል። የተከሳሾች ጠበቃ አቶ ሰለሞን ከዚህ በኋላ ችሎታ አቤቱታውን ተቀብሎታል። እንግዲህ በቀረበው ቅሬታ ላይ ብይን ሲሰጥ አይስጥ የሚቀጥለውን ችሎት ላይ ነው የምናየው ሲሉ ለቢቢሲ ተናግረዋል። በአቃቢ ሕግ አቶ ዮሐንስ ቧያለው ላይ የተመሰረተው ክስ የወንጀል ሕጉ እንዲሁም የሽብር ወንጀል ለመቆጣጠርና ለመከላከል የወጣ አዋጅ በመተላለፍ የፈጸመ ወንጀል የሚመለከት ነው። አቃቢ ሕግ የክስ ሂደቱን ተከሳሾቹ የፖለቲካ ርዕዮተ ዓለም በኃይል ለማስፈጸም በማሰብ ተሰባስበው ተደራጅተዋል ሲል ይከሳሉ። የእስራኤል ጦር በጋዛ ከሚፈጽሟቸው ጥቃቶች በተጨማሪ በፍንዳታዎችና በቡልዶዘሮች በኤክስካቫተር ታግዘው ህንፃ እየደረመሱ ከመሬት ጋር እያመሳሰሏቸው ነው ተብሏል። በታቀደው ፈረሳም ህንፃ ሙሉ በሙሉ በማፍረስ ለመጥረግ ከአሜሪካ D9 የተሰኙ ቡልዶዘሮች አግኝተዋል። ስለዚህ ተግባሮች ተቋራጮች ተቀጥረው በጋዛ ህንፃዎች ወደ አፈርነት እንዲቀይሩ እየተደረጉ ነው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ባደረጉ ንግግር የእስራኤል የመከላከያ በርካታ ቤቶችን እያወደመ ነው፣ ፍልስጤማዊም የመመለሻ ቦታ የላቸውም ሲሉ መናገራቸውን በሀገሪቱ መገናኛ ብዙሃን በሰፊው ተዘግቧል። እስራኤል 2 ዓመታት ሊጠጋ የተቃረበው በጋዛ የምታካሂደው ጥቃት ካለም እይታ የተደበቀ አይደለም። ህንፃ ወደ ፍርስራሽ ሲቀየሩ ዓለም በቀጥታ አይቶ ታዝቧል። ጋዛ ዩኒቨርሲቲዎች፣ መስጊዶች፣ አብያተ ክርስቲያንና ሆስፒታሎች ፍርስራሽ ተቀይረዋል። እስራኤል ከሐማስ ጋር በተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን በዚህ የሚቆጠሩ ህንፃዎች ወድመዋል ተብሏል። መኖሪያ ሰፈሮችና ከተሞች እንዳልነበር ሆነዋል። በ10,000 የሚቆጠሩ ፍልስጤማውያን ይኖርባቸው የነበረው መኖሪያ ህንፃ ባለፉት ጥቂት ሳምንታት ወድመው ከመሬት ጋር እንዲመሳሰሉ ተደርገዋል። የእስራኤል ጦር ኦፕሬሽን በቁጥጥር ስር አድርጊያቸዋለሁ የሚላቸው የጋዛ ይዞታ ከፍተኛ መጠን ያለው ውድመት እንደደረሰም የሳተላይት ምስሎች ያሳያሉ። እነዚህ ወደ መሬትነት የተቀየሩ ህንፃዎች እስራኤል ሆን ብላ አቅዳ የምትፈጽማቸው ፈረሳዎች ናቸው። እየተካሄደ ያለው የታቀደ ፈረሳ እስራኤል እያካሄደች ባለው የከባድ መሳሪያና የአየር ድብደባ የተጎዱ እንዲሁም ምንም ባልተነኩ ህንፃዎች ላይ ነው። እስራኤል እየፈጸመች ያለው ውድመት መጠኑ ከግብፅ ድንበር አቅራቢያ ባላቸው የራፋ ከተማ በግልጽ ይታያል። በቅርብ ሳምንታት የእስራኤል ጦር ኮንትራክተሮችን በራፋ ያሉ ህንፃዎችን ወደ መሬትነት ቀይረዋቸዋል። ጦሩ ፍንዳታ፣ እስካቫተርና ቡልዶዘር በመጠቀም ህንፃዎች ወደ መሬት ጋር እያመሳሰሏቸው ነው። ቢቢሲ ያረጋገጠው የቪዲዮ የእስራኤል ጦር በመኖሪያ ህንፃዎች፣ በትምህርት ቤት፣ በሌላው መሰረተ ልማቶች ከመሬት ጋር በማመሳሰል የሚያደርገው ፈረሳ ትላልቅ ፍንዳታ ሲፈጥሩ ያሳያል። እስራኤል በኃይል በተያዙ ግዛቶች ያሉ መሰረተ ልማቶች ማውደም የሚመለከተው የጄኔቫ ኮንቬንሽን በመጣስ የጦር ወንጀል ፈጽሞ ሊሆን እንደሚችል በርካታ የህግ ባለሙያዎች ለቢቢሲ ፌርንዴሽን ተናግረዋል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ ህግ መሰረት እየሰራን ነው ብለዋል። ቃል አቀባይ እንደሚሉት ሐማስ ወታደራዊ ንብረቶችን በሰላማዊ ዜጎች መኖሪያ ስለደበቀ እነዚህ ህንፃዎች መውደም የሚፈጽሙ ወታደራዊ አስፈላጊነት ሲኖር ብቻ ነው ይላሉ። በርካታ በጋዛ የሚኖር ፍልስጤማውያን በሙሉ አፈናቅሎ በደቡብ ክፍል የሚዘጋጀው ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስተር ለጦራቸው ትዕዛዝ አስተላልፈዋል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩ ሚኒስትሩ ኢስራኤል ካትዝ ይህንን መጀመሪያ 600 ሺህ ፍልስጤም የሚቆዩበት ካምፕ ይሆናል ተብሏል። ፍልስጤማውያን በካምፑ መውጣት የማይፈቀድላቸው ተናግረዋል። ይህ እቅድ በከፍተኛ ሁኔታ የተወገዘ ሲሆን የቀድሞ የእስራኤል ጠቅላይ ሚኒስተር እሁድ አልመርት ከጎሮያን ካምፕ ጋር ተመሳሳይ ነው ተብሎ ይተረጎማል ሲሉ ለቢቢሲ ተናግረዋል። በራፋ ከተማ የምትገኘው ቴል አልሱልጣን ደማቅነቷ የሚታወቀ ሰፈሮች አንዱ ነበር። ጥቅጥቅ ያለ ጎዳናዎች፣ የራፋ ብቸኛ የማዋለጃ ሆስፒታል እንዲሁም ወላጅ ያጡና የተጣሉ ሕፃን የሚንከባከብ ማዕከል መገኛ ነበር። እስራኤል በቦምብና በከባድ መሳሪያ የፈጸመችው ጥቃት አብዛኛው ሰፈሩ ቢወድምም በርካታ ህንፃዊ ጥቃቱ የተቋቋሙ መጽናት ችለው ነበር። ሆኖም ግን ከጥቂት ቀናት በፊት ሐምሌ 6 2017 ጀምሮ ህንፃዊ ፈረሳ ተጠናክሮ ቀጥሏል። ጉዳት ደርሶባቸው የቆዩ የነበሩ ህንፃዊ ጨምሮ በሰፈሩ ያለው ህንፃዊ ሙሉ በሙሉ ተጠራርገው ወደ መሬትነት እንዲቀየሩ ተደርገዋል። የቀሩት በጣት የሚቆጠሩ ህንፃ መካከል አንደኛው ሆስፒታል ነው። ተመሳሳይ ሁኔታ አጎራባች ሳውዲ ሰፈርም በእስራኤል ጦር ወደ ትንቢያ ተቀይረዋል። ሰፈሯ በአንድ ወቅት የከተማ ትልቅ መስጊድ እንዲሁም በርካታ ትምህርት ቤት ማዕከል ነበረች። ቢቢሲ ያረጋገጠው ቪዲዮ አንድ ታንክ በራፋ ጎዳና ሲንቀሳቀስ እንዲሁም ኤክስካቫተር በመንገድ ዳር ሆኖ ሲቆፍር ያሳያል። እስራኤል እየፈጸመ ያለው ፈረሳ በራፋ ብቻ ሳይሆን በሌሎች የጋዛ ሰርጥ ይዞታ ቀጥሏል። እነዚህ ይዞታ የእስራኤል ቦምብ ጥቃት የተወሰነ መልኩ መቋቋም ችለው ነበር። እነዚህም አንዱ የእስራኤል ድንበር 1.5 ኪሎ ሜትር ርቀት የምትገኘው የጉዝአ የእርሻ ከተማ ናት። በከተማ ከጦርነት በፊት 11 ሺህ ያህል ፍልስጤማ ይኖርባት የነበረ በለምነቷ የምትታወቅ ይቺ ስፍራ ቲማቲምና ስንዴ፣ ወይራ በአብዛኛው ታበቅላለች።